እንኳን ለቅዱስ አባ ባይሞን እና ለቅዱስ ሊባርዮስ ሊቅ ዓመታዊ የዕረፍት በዓል በሰላም አደረሳችሁ አደረሰን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባ ባይሞን ጴሜን። ይህ ቅዱስ አባት የአራተኛው መቶ ክፍለ ዘመን የቤተ ክርስቲያን ፍሬ ሲሆን ተሰምተው በማይጠገቡ መንፈሳዊ ቃላቱ፣ ምክሮቹ እና በቅድስና ሕይወቱ ይታወቃል። ጥንተ ነገሩስ እንደምን ነው ቢሉ በተጠቀሰው ዘመን በምድረ ግብፅ የምትኖር አንዲት ደግ ሴት ነበረች። አምላክ በፈቀደው ጋብቻ ውስጥ ገብታ ሰባት ወንዶች ልጆች አፈራች። ሰባቱም ወንድማማቾች ገና ሕፃን እያሉ አባት በመሞቱ እናት ፈተና ውስጥ ገባች። ነገር ግን ብርቱ ሴት ነበረችና በወዟ ደክማ አሳደገቻቸው። ሥጋዊ ማሳደጉስ ብዙም አይደንቅም፣ ምክንያቱም ሁሉም እናቶች ይህንን ያደርጉታል ተብሎ ይታመናልና። የዚች እናት የሚገርመው ግን ሁሉንም ንጹሐን የተባረኩ የክርስቶስ ወዳጆች የቤተ ክርስቲያን አለኝታዎች እንዲሆኑ አድርጋ ማሳደጓ ነው። እነዚህ ሰባቱ ወንድማማቾች አንደኛ አብርሃም፣ ሁለተኛ ያዕቆብ፣ ሦስተኛ ዮሴፍ፣ አራተኛ ኢዮብ፣ አምስተኛ ዮሐንስ፣ ስድስተኛ ላስልዮስ እና ሰባተኛ ባይሞን ወይም ጴሜን ይባላሉ። ለእነዚህም ዮሐንስ በኩር ሲሆን ባይሞን መቁረጫ ነው። ሰባቱም ወጣት በሆኑ ጊዜ ወገባቸውን ታጥቀው እናታቸውን ያገለገሉ ለፈጣሪያቸውም ይገዙ ያዙ። ያየ ሁሉ ከዓይን ያውጣችሁ የሚላቸው ቡሩካንም ሆኑ። አንድ ቀን ግን መንፈስ ቅዱስ በሰባቱ ልብ ውስጥ አንድ ቅን ሐሳብን አመጣ። ሁሉም እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ስለ ምናኔ አወሱ። ይህንን ዓለም ከነኮተቱ ይተዉት ዘንድም መርጠዋልና ወደ በረሃ ለመሄድ ተስማሙ። እናታቸው ምንም መንፈሳዊ ብትሆን የትኛዋንም እናት ሁሉን ልጆቿን በአንዴ ማጣትን አትፈልግምና አላማከሯትም። ይልቁንም እነርሱ ከሄዱ በኋላ እንዳትቸገር የምትታገዝበትን መንገድ አዘጋጅተውላት ተሰወሩ። ሰባት ልጆቿን በአንዴ ያጣችው እናት ብቻ አይደለችም። ሁሉም አዘነ። ተፈለጉ ግን አየኋቸው የሚል ሰው አልተገኘም። ሰባቱም ቅዱሳን ከቤታቸው እንደወጡ ወደ ገዳም ሄደው አንዲት በዓት ተቀበሉ። ሰባቱም የሚጸልዩ በጋራ፣ የሚሰሩ፣ የሚመገቡ፣ የሚውሉ፣ የሚተኙም በጋራ ነው። በአገልግሎታቸውም ሆነ በፍቅራቸው አበውን ደስ አሰኙ። እምኩሉ የዐቢ ተፋቅሮ፣ እርስ በእርስ መዋደድ ከሁሉ ይበልጣል እንዲሉ አበው። ከዘመናት ተጋድሎ በኋላ ግን ዝናቸው ከገዳም አልፎ በከተማ ተሰማ። ይህንንም የሰማችው እናታቸው የእርሷ ልጆች መሆናቸውን በማወቋ ፈጥና ወደ ገዳሙ ገሰገሰች። ልያችሁ ልጆቼ ስትልም ላከችባቸው። እነሱ ግን እናታችን በመንግሥተ ሰማያት እንድታይን በዚህ ይቅርብሽ አሏት። ምክንያቱም ሰባቱም የሴት ፊት ላያዩ ቃል ገብተው ነበርና። ይህ ለአንድ እናት ከባድ ቢሆንም እርሷ ግን ተረዳቻቸው። ፈጥናም ወደ ቤቷ ተመለሰች። ከኮከብ ኮከብ ይበልጣል እና አንደኛ ቆሮንቶስ ምዕራፍ 15 ቁጥር 41። ከሰባቱ ቅዱሳን ደግሞ ትንሹ አባ ባይሞን የተለየ አባት ሆነ። ከንጽሕናው ቅድስናና ትጋቱ ባሻገር ከአንደበቱ የሚወጡ ቃላት ሕይወትነት ያላቸው ሆኑ። በዘመኑም ከሕፃን እስከ አዋቂ ድረስ ብዙዎች ከመንፈሳዊ ቃላቱ ተጠቅመዋል። እነዚህ ምክሮቹ ዛሬ ድረስ ለምዕመናንም ሆነ ለመነኮሳት ጣፋጭ ናቸው። እልፍ አእላፍ ከሆኑ ምክሮቹ እስኪ አንድ አምስቱን እንጥቀስ። አንደኛ፣ ባልንጀራህ በወደቀ ጊዜ በፍጹም ተስፋ አትቁረጥበት፣ ይልቅስ አንቃው፣ አበረታታው፣ ሸክሙንም አቅልልለት እንጂ። ሁለተኛ፣ ለጥሩ ባልንጀራህ የምታደርገውን ደግነት ለክፉው በእጥፍ አድርግለት፣ መድኃኒትን የሚሻ የታመመ ነውና፣ አልያ ግን ለበጎው ያደረግከው ከንቱ ነው። ሦስተኛ፣ ባልንጀራህ በበደለ ጊዜ አትናቀው፣ ያንተ ተራ በደረሰ ጊዜ ጌታህ ይንቅሃልና። አራተኛ፣ የማንንም ኃጢአት አትግለጥ፣ አታውራ፣ ካላረፍክ ጌታ ያንተኑ ይገልጥብሃልና። አምስተኛ፣ አንደበትህ የተናገረውን ሁሉ ለመስራት ታገል፣ አልያ ውሸታም ትሆናለህ። ሰባቱ ቅዱሳን ወንድማማቾች ለብዙ ዓመታት በፍቅርና በተጋድሎ ኑረው በዚች ቀን አርፈዋል። ቅዱስ ሊባርዮስ ሊቅ። ሊቁ ተወልዶ ያደገው በአውሮፓ ሮም ውስጥ ሲሆን የታላቁ ሊቅ ቅዱስ አትናቴዎስ ባልንጀራም ነበር። በቀደመ ሕይወቱም ምሁርና ገዳማዊ በመሆኑ ሊቃውንት የሮም ፓትርያርክ አድርገው ሾሙት።
ዘመኑ አርዮሳውያን የሰለጠኑበት በመሆኑ ምዕመናንን ከተኩላ ለመጠበቅ እንቅልፍን አልተኛም። የወቅቱ ንጉሥ ታናሹ ቆስጠንጢኖስ እምነቱ አርዮሳዊ በመሆኑ ቅዱሱን ያሰቃየው ያሳድደው ነበር። ለበርካታ ዓመታትም ከመናፍቃን ከአጋዥ ነገሥታት ጋራም ስለ ሃይማኖቱ ተዋግቶ በዚች ዕለት አርፏል። የአባቶቻችን አምላክ መፋቀራቸውንና ማስተዋላቸውን ያድለን፣ ከበረከታቸውም ያሳትፈን። ጳጉሜን 4 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ አባ ባይሞን ወይም ጴሜን፣ ስድስቱ ወንድሞቹ አብርሃም፣ ያዕቆብ፣ ዮሴፍ፣ ኢዮብ፣ ላስልዮስና ዮሐንስ። ቅዱስ ሊባርዮስ ሊቅ። ወርኃዊ በዓል የለም። ለእውነት እየታዘዛችሁ ግብዝነት ለሌለባት ለወንድማማች መዋደድ ነፍሳችሁን አጽንታችሁ እርስ በርሳችሁ ከልባችሁ አጥብቃችሁ ተዋደዱ። ዳግመኛ የተወለዳችሁበት ከሚጠፋ ዘር አይደለም፣ በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ። አንደኛ ጴጥሮስ ምዕራፍ 1 ቁጥር 22። ወስብሐት ለእግዚአብሔር።